The Ethiopian government and rebels in the Tigray region accused each other on Wednesday of opening new fronts in northern Ethiopia.
የትግራይን ህዝብ ማን ይድረስለት? ባለፉት 4ና 5 ዓመታት ኢትዮጵያ ውስጥ ምን ያልተፈጸመ ወንጀል፣ ምንስ ያልሰማነው ሰበር ዜና አለ? የዜጎች መፈናቀል፣ የደቦ ፍርድ፣ ብሔርን መሰረት ያደረገ የዘር ጭፍጨፋ እንዲሁም በሕግ ማስከበር ተጀምሮ እስከ ለየለት የእርስ በርስ ጦርነት ድረስ ሀገራችን ኢትዮጵያ እየታመሰች ነው። በተለይም የሰሜን ኢትዮጵያ ጦርነት እንደ ሀገር ብዙ ዋጋ እያስከፈለን ቀጥሏል። በተለይም በአፋር፣ በትግራይና አማራ ክልሎች ላይ ከባድ የሆነ ጠባሳን ትቶልን የትግራይንም ህዝብ ለማያባራ መከራ ዳርጎታል። ከትግራይ እወጣለሁ ብለህ ስታስብ ጎረቤት እንዳይሰማ ይደረጋል። ጎረቤት ጠቋሚ ነው። አላማጣ ስልክ እደውላለሁ ብለህ ነው የምትወጣው። እስከ አላማጣ ትራንስፖርት አለ 150 ብር። ከአላማጣ ዋጃ 50 ብር ነው። ዋጆ ከደረስኩ በኋላ ዛሬ ይቅርብሽ፣ ለመከላከያ የሚያስረክቡ ደላሎች ዋጃ ላይ እየተገረፉ ነው ተብዬ ነበር። ሁለት ያልተነቃባቸው ደላሎች ስለነበሩ ከእነርሱ ጋር አገናኙኝ። የምወስዳችሁ ህይወትን ሰጥቼ ነው፣ ስለዚህ ድምፅ እንዳታሰሙ አለን። ከእኛ ጋር የመጡት ሁለቱ አማርኛ አይችሉም። አንዷ የጥልፍ ስራ ሙያ አላት። እዚያ ስራ የለም። እግዚአብሔር ሰውን ያኖራል እንጂ ኑሮ እሳት ነው። አንድ ጣሳ ስንዴ 52 ብር ነው። አንድ የገብስ እንጀራ 20 ብር ነው። 1 ኪሎ ስኳር 200 ብር ነው። ሕክምና የለም። ስወጣ የተነገረኝ የህወሓት ልዩ ኃይልና ፋኖ ካገኘሽ አበቃልሽ፣ መከላከያ ቀጥታ ካገኘሽ ግን ምንም አትሆኝም ተብያለሁ። የሆነው ሆኖ ደላላውን ካገኘነው በኋላ ከደላላው ቤት ዋልን። ሌሊት ከ7 ሰዓት በኋላ ጉዞ ጀመርን። ስትራመዱ ኮቴያችሁ እንዳይሰማ ተባልን። ከህወሓት ልዩ ኃይል ካምፕ ደርሳችኋል፣ ከፍተኛ ጥንቃቄ አድርጉ አሉን። መንገዱ መስኖ አለበት፣ ጭቃ ነው። ጭቃ ውስጥ ትገባለህ። ልክ ወደ አረብ ሀገር የምትሄድ ነው የሚመስለው። ፋኖ ይገኝበታል የተባለውን አካባቢም ሌሊት 9 ሰዓት ላይ አለፍነው። ድሮ በነፃነት ወጥተህ የምትገባበትን ሀገር የጠላት ሀገር እንደሆነ ተደብቀህ ስትገባ ያማል። እኔ ኢትዮጵያዊነቴን መፋቅ ወይም መደምሰስ አልፈልግም። ኢትዮጵያ ባዕድ ሀገር ስትሆንብኝ ልቤ ተሰበረ። መከላከያ አለበት በተባለው አካባቢ ስንደርስ እስኪነጋ ድረስ ተቀምጠን ጠበቅናቸው። የመከላከያ ልብሳቸውን ሳይ ልቤ ተረጋጋ። እነሱም መታወቂያችንን አይተው ሻንጣችንን ፈትሸው ተቀበሉን። ያችን የጓጓሁላትን ኢትዮጵያ አታገኝም ስባል በጣም ከፋኝ። ኢትዮጵያዊነት ይሻለኛል ብለህ ወጥተህ እንዲህ ሲሆን ይከብዳል። ይህንን የተናገረችው ከትግራይ ክልል ወደ አማራ ክልል የገባች አንድ ሴት ስትሆን ሰሞኑን ስለ ትግራይ ከተሰሙት ዜናዎች መካከል አንዱ ዶክተር ደብረጽዮን ገብረ ሚካኤል ተዋጊ የሰው ኃይልን ለማግኘት እያደረጉ ያሉት እንቅስቃሴ ይገኝበታል። ድሮ በከበሮና በጭፈራ ለውጊያ ይመለመል የነበረው የትግራይ ወጣት አሁን የእሱን መንፈስ ማነሳሳት ቀላል ሆኖ አልተገኘም። የቀድሞ ተዋጊዎች በውጊያ ሜዳ የደረሰባቸውን ጉዳት እያሳዩ የእኔ መሳሪያ የሚቀበለኝ ማን ነው እያሉ እንዲማጸኑ እየተደረገ ነው። ይህ ስሜቱን ያልቀሰቀሰው ደግሞ የትህነግ አርማን አጥፈው ይህን ተራምደህ እለፍ ይሉታል። የትህነግን አርማም ረግጦ ማለፍ ደግሞ የሚያስከትለውን ዕጣ ሞት መሆኑን የሚያጠራጥር አይደለም። ያለው ዕድል ከፈጣኑ ሞት የሚዘገየውን ሞት መምረጥ ነው። በቀረበው ጥሪ መሰረት ወደ ውጊያ ያልገባ ሰው ነገ የሚጠብቀው በገዛ መንደሩ ባይተዋር መሆንና ለማንኛውም አገልግሎት ወደ ዳር መገፋት እንደሚሆን አስቀድሞ የተገለጠ ነው። እናም ህወሓት በቆሰቆሱት ጠብ ወዲህ ከኢትዮጵያ መንግስት ወዲያ ከኤርትራ መንግስት ማንኛውም እንቅስቃሴያቸው በክትትልና በቁጥጥር ስር እንዲገባ አስገድዷል። ክትትልና ቁጥጥሩ ወደ አካባቢው ለህይወቱ አስፈላጊ ነገሮች በመደበኛው መንገድም እንዳይደርስ አድርጓል። በነገሩ የሌሉበት ንጹሐን ዜጎች መከራውን ለመሸከም ተገደዋል። በእነሱ ጠብ ህዝብን ፍዳውን እያየ ነው። የትግራይን ህዝብ መከራ ከፍ አድርገውታል። ለህዝብ መከራና ስቃይ በተረፈውና ራሳቸው ጎትተው ባመጡት ጠብ እነ ደብረ ጽዮን ከበባ ላይ ነን፣ ከበባውን ሰብረን መውጣት አለብን በማለት ከሞት የተረፈውን የክልሉን ህዝብ እንደገና ሞትና ለጦርነት እየማገዱት ነው። የፌዴራል መንግስቱ ዛሬም በትህነግ የፕሮፓጋንዳ ዘመቻ እንደተበለጠ ነው። ትህነግ ትግራይ genocide እያለ የተባበሩት መንግስታት የሰብአዊ መብት ኮሚሽንን ጆሮ ሲያደነቁር፣ መንግስት የማይካድራን፣ አፋር ውስጥ የጋሊኮማን ዘር ተኮር ጭፍጨፋን ማንሳትና ማስታወስ ተስኖታል። ይባስ ብሎ ራሱን እንደ ወንጀለኛ ሲያቀርብም እየታየ ነው። በመግቢያ ላይ ስለጠቀስኳት ከትግራይ ወደ አማራ ክልል በስንት ስቃይ ስለገባች ሴት ጉዳይ ስንመለስ የጓጓሁላት ኢትዮጵያ አታገኛትም ስባል ልቤ ተሰበረ የሚለው ንግግሯ ልብ የሚሰብር ጉዳይ ነው። የእሷ ጩኸትና እንባ በዚያ ክልል የሚኖሩ ወገኖቻችን ጩኸትና እንባ ማሳያ ነው። የእሷ ብሶት የሁላችንም ብሶት ነው። የኢትዮጵያ ፌዴራል መንግስት ለትግራይ ህዝብ የሚደርስለት መቼ ነው? ትህነግ እስከ መቼ ነው የትግራይንስ ህዝብ መያዣ አድርጎ ሲደራደርበት የሚኖረው?